አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ዛሬ ጳጉሜ 1 2014 ነው። ሰላም ሰላም ብለናል። እንግዲህ ኢትዮጵያ 13ኛውን ወሯን ጀምራለች ማለት ነው። በዛሬው የግንባር ውሏችን እንደተለመደው ጀግናው የሀገር መከላከያ ሰራዊት፣ ጀግናው የአማራ ፋኖ፣ የአማራ ልዩ ኃይል፣ ጣምራው ኃይል እየገሰገሰ ይገኛል። ስልታዊ የሆነና ማይጠብሪ እንግዲህ በቁጥጥር ስር ውል ገብታለች። ሌሎችም የድል ዜናዎች አሉ። ጀግኖቹ ጀግኖቹ እየገሰገሱ ነው የሚገኘው። እነ ጌታቸው ረዳ የትናንት ኑዛዜ መቀሌ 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 ዙሪያዋን እንግዲህ መንግስት ግን በዚህ አጋጣሚ መንግስት ምንም አይነት መረጃ መስጠት ፈቃደኛ አይደለም። ምክንያቱም ከፖለቲካው አንጻር ሊሆን ይችላል ብለን እንገምታለን። ምናልባትም መንግስት ከፖለቲካው አንጻር የሚያገኘው ህወሓት በተለይ በነጮቹና በሚልኩት እያለቀሰ ስለሆነ ለዛ ይመስላል ጀግኖቹ እየገቡ ነው የሚገኘው። የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚኒሻ እንዲሁም ደግሞ የመከላከያ ሰራዊት ወደፊት እየገሰገሱ ነው የሚገኘው። እነ ጌታቸው ረዳ እንግዲህ እያለቀሱ ነው የሚገኘው። ትናንት እየተናዘዘ ነበር የሚገኘው። በሌላ በኩል በመተማ በኩል ወደ ጎንደር ሲገባ የነበረ የቱርክ ሽጉጥ በብዙዎች ከ300 በላይ የሚሆኑ በቁጥጥር ስር ውሏል። ጀግናው ይህም በተለይም ደግሞ የህወሓት ብዙዎቹ ምርኮኞች የኔ አይደሉም፣ ከሳውዲ አረቢያ የተመለሱ እንዲሁም ደግሞ በተለያየ የመጠለያ ያለውም እነ መታወቂያቸው ለማየት ተችሏል ማለት ነው። ይህ መኪና የምታዩት አዲስ አበባ የሆነ A 3660 የሆነ 08 በዚህ ነው ተጭኖ ሲመጣ የነበረ። ብዙ ጥይቶችን በሺ የሚቆጠሩ በቁጥጥር ስር ለማዋል ተችሏል። እነጌች እንግዲህ ዛሬ ጀግኖቹ የወሎ አካባቢ የሚደረገው ፊልሚያም እንደቀጠለ ሲሆን እጅግ በጣም ብዙዎቹን በቁጥጥር ስር እየዋሏቸው እንደሚገኝ ነው። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች እንኳን ደህና መጡ የሚለው የአማራ ብሔራዊ ክልላዊ መንግስት የሰሜን ጎንደር ዞን የምዕራብ ጠለምት ወረዳ ማይጠብሪ ከተማ ይላል። እንግዲህ ከዓመት በፊት ወራሪው ኃይል ይዟትና በቁጥጥሩ ውስጥ አውሏት የነበረች ከተማ ነገር ግን በዛሬው ዕለት ነፃ መውጣቷ ይታወቃል። በትናንትናውም ዕለት የተለያዩ ቦታዎችን የአዳርቃይ በኩል ነፃ መውጣቱ ይታወቃል። ጀግናው የሀገር መከላከያ ሰራዊታችን እንደተናገር ነው በእነሱ ድንፋታ ወይም በእነሱ ሳይሆን ጣምራው ኃይል በራስ መተማመን በተለይም ማሸነፋችንን ለማወቅ የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ምንም አይነት እስካሁን መግለጫ ያልሰጡበትና ራሳቸው ጀምረው ራሳቸው የሚያለቅሱበት፣ ህወሓት በየቀኑ መግለጫ የሚያወጣበት ነው የሆነው። በመሆኑም የማይጠብሪ ከተማ በቁጥጥር ስር ውላለች ማለት ነው። በአዳርቃይ በኩል ወደ ማይጠብሪ እየተዋጋ የሰነበተው የአማራ ልዩ ኃይል ሚኒሻ ፋኖ በአንድ በኩል ሲገፋ፣ በጀርባ ደግሞ እንዲሁም ደግሞ በአባጉናብ የመጣው ደግሞ የመከላከያ ደግሞ ተከዜን ተሻግሮ ማይጠብሪ የነበረውን የትህነግ ታጣቂ ብትንትኑን አውጥቶታል ማለት ነው። በተለይ አሮጌ ከተማ ተብሎ የሚታወቀውና የማይጠብሪ ከተማ ክፍል ሙሉ በሙሉ በቁጥጥር ስር ሲውል የአዲሱ ከተማ የሚባለው ውስጥ መሽጎ የነበረው የትህነግ ታጣቂ ንብረት እያቃጠለ እግሬን አውጭኝ እያለ መሆኑ ተነግሯል። በዚህም ጀግኖቹ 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 ተቆጣጥረውታል ማለት ነው። የነጌታቸው ትናንት አማራ እኛ እንሞታለን፣ ጦሬታ መውጣት አለብን፣ ምንም የሚጨበጥ የሌለው ቀቢጠ ተስፋ የአማራን ሕዝብ ያን ያወደመውና ዩኒቨርሲቲ ሆነ ሆስፒታል ሆነ ላሊበላን እንኳ ቅዱስ ቦታ ተብሎ በክርስትና እምነት ተከታዮችን እንኳ ያረከሰ የአየር ማረፊያውን እጅግ በጣም ያወደመው ዛሬ ግን ቅዱስ መስሎ የአማራ ሕዝብና የትግራይ ሕዝብ እኛ ሙተንም አብሮን እንቀጥላለን። አዎ እንዲህ ነው የሚያደርጋችሁ። አልደረሰባቸውም። ጀግናው የሀገር መከላከያ ሰራዊት በዚህ በኩል በተለይም በደደቢት በኩል መምጣቱና አንድም መግለጫ እየሰጠ አይደለም። በሌላ በኩል መንግስት አሁንም በኩል በሰሜኑና የልብ ልብ የተማመነበትን እንዳመጣጡ ለመመከት የተዘጋጀው።
የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚኒሻ፣ የአማራ ፋኖ በመሆን በጣምራ እየወሰዱ ባለው እርምጃ መንግስት የተቆጣጠራቸውን ቦታ እንኳ በግልጽ መናገርና መደስኮር አልፈለግም። ይህ ደግሞ አንደኛ ለፖለቲካው ሲባል እንደሆነ ይገባናል። መቼም ህወሓት ይህንን ያስኩ፣ ህወሓት ይህንን ያስኩ፣ ይህንን ተቆጣጠርኩ፣ ይህን ያህል ማረኩ እያሉ ብዙ ነገሮችን ይላሉ ማለት ነው። ነገር ግን ጀግናው በራስ ስትተማመን፣ ያው በነገራችን ላይ የሚጮህ ሰው ምንድን ነው ፈሪ ከጮኸ ነገር ዝናብ እንኳ ካጉረመረመ አይዘንብም ይባላል በሀገራችን። የሚጮህ ሰው ህወሓት ሰሞኑን መግለጫ በመግለጫ ሆናል። መንግስት የክተትና የአጥቃ እርምጃ የለም ተከላከል ነው ያለ እስካሁን ድረስ ምንም እርምጃ ግን ውሰዱ አዋጅ በፓርላማ ራሳችንን ለመከላከል በህወሓት የተደረገብንን ወረራ ለመቀልበስ የማጥቃት እርምጃ እንወስዳለን በተባለ ጊዜ ምናልባት በ24 ሰዓት ውስጥ መቀሌን ሙሉ ለሙሉ የመቆጣጠር አጋጣሚ ይፈጠር ይችላል። ምክንያቱም ይህ ኃይል ተዘጋጅቶ ነው ያለው። ቀደም የነበረው ስህተት አሁን አይደገምም። ቀደም የነበረው አይደገምም። ጀግኖቹ እየገሰገሱ ነው የሚገኙት የአማራ ሚኒሻዎች በተለይም የሰሜን ጎንደር፣ በነገራችን ላይ ከደቡብ ጎንደርም ዛሬ በደረሰኝ መረጃ የነፍስ ወከፍ መሳሪያ ያለው የክላሽ ያላቸው በተለይ ወጣቶች ለውጊያ ብቁ የሆነ በአእምሮም በስነ ልቦናም ጠንካሮች ሁሉም እንዲከቱ ጥሪ ቀርቦ ከታች ከቆማ ተነስቶ በአንዳቤት፣ እስቴ፣ ሐሙሲት፣ አርብገባ፣ ወረታ እንዲሁም አመድበር፣ ደብረታቦር፣ ጋሳኝ፣ ጋይንት፣ የተለያዩ አጎና፣ ወለላ ባህር፣ ሰዴ፣ ሙጃ፣ ስማዳ አካባቢ ያሉ ታች ጋይንት፣ ላይ ጋይንት፣ ንፋስ መውጫ፣ እብናት የሚገኙ ኃይሎች በሙሉ ወደ ሰሜን እየተመሙ እንደሆነ እየተነገረ ነው። አጋጣሚውን በመጠቀም ለውጊያ ብቁ የሆኑና እድሜያቸው ዝግጁ የሆነ በአካባቢ በቀበሌዎች ተደራጅቶ ይህንን ኃይል ሁኔታው እየገፋ የሄደበት ሁኔታ አለ። ምናልባት ጦሩ ወደኋላ የሚመለስ አይመስልም ማለት ነው። ድል እስከሚያደርግ ድረስ ጀግናው እየገሰገሰ ነው የሚገኘው። የአየር ኃይላችንም ስራውን እየሰራ ነው የሚገኘው። ድሮኖቻችን በተለይ ከቀናት በኋላ፣ ከ5 ቀን በኋላ፣ ከ15 ቀን በኋላ ዳመናው ገፈፍ ባለ ጊዜ ድሮኖቻችን አነጣጥረው ጠላት ያለበትን ቦታ በመምታት በተለይ ዘመናዊ የተባሉትና እነ ሩሲያ በዩክሬን ብዙ ውዝግብ ያስነሱት የቱርክ ድሮኖች ዛሬም ለመስራት እያኮበኮቡ እንደሆነና ይህንን ዳመና ገፈፍ ካለ ማንኛቸውንም እርምጃ ለመውሰድ ዝግጁ መሆናቸው እየተነገረ ነው የሚገኘው። ያም ሆነ ይህ ህወሓት አሁንም እያለቀሰ ነው። ድሉ እየገሰገሰ ነው። ኢትዮጵያን ማፍረስ አይቻልም። ኢትዮጵያን አትንኳት። ኢትዮጵያን የሚነካ እኛ የብልጽግና ወይ አብይ አህመድ አይደለም። ነገር ግን ኢትዮጵያን አትንኳት፣ ኢትዮጵያን አታድሟት። ኢትዮጵያን የነካ ሁሉ መጨረሻው መሸነፍ ነው። መቀሌ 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 ነካክተው ነካክተው ነጌታቸው ጌታቸው ረዳ እኔ እኮ ሞታለሁ አለ። እሺ እኔ ሙቼ የአማራ ህዝብና የትግራይ ህዝብ ግን ከእኔ እድሜ በላይ ነው፣ ከጌታቸው ከደብረ ጽዮን በላይ ነው። ዛሬ ነው እንደ የገባችሁ የአማራ elite የሚለው ያ ያበጠውና ያ ያበጠው ስሜት እንዲህ እንዲተነፍስ መሆኑ ገና ሳትያዝ ማለት ነው። ገና ሳትያዝ ቀደም ሲል የምታመጣው አብይ አህመድ አብይ አህመድ አብይ አህመድ በማለት በኢትዮጵያ ታዋቂ የባህላዊ ሙዚቃ ስትባል አንድ በባላገሩ ወይ ኢቢኤስ አላቅም፣ በኢትዮጵያ ባህላዊ ሙዚቃ ታዋቂ ስትባል ለምደውት ማለት ነው ልጆች ሁሉ ጌታቸው ረዳ ብላ ቁጭ። ውድድር እኮ ነው እንግዲህ ብር የሚያሰጥ ነው። ብር የሚያሰጠውን ውድድር ጌታቸው ረዳ ባህላዊ የሙዚቃ ተጫዋች ሲባል አብይ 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 እንዳለው አብይ አብይ አሁን የለም። አሁን አማራ ህዝብ እባክህ አድነኝ፣ የአማራ ህዝብ እንደቆረጠ ትናንት በህግ ማስከበር እርምጃ ደግሞ በተወሰደው የፋኖ እርምጃ ተወስዷል። ስለዚህ ፋኖ ላይ መወሰድ አልነበረበትም አለ ጌታቸው ረዳ። ኧረ እንዴት ነው ጌች ለፋኖ ተቆርቋሪ አብይ አህመድ ፋኖን እንዴት? ፋኖማ እየለበለበ ነው። በተለይ እየነ ሻህ ሐሰን ከረሞ፣ በዚህኛው በኩል ደግሞ ገና ያልተነካው ውስጡን እያንገበገበው በወልዳያ በደሴ የደረሰው እልቂት ታውቁታላችሁ እኮ። አቅም የለማ፣ ወልቃይት ጸገዴን የመንካት ሞራል የለም እኮ፣ የለም እኮ፣ ድሮም የለም። እየተመራችሁ በሳተላይት ግፋ በለው እየተባላችሁ እነዛ የላኳችሁ አካላት ወልቃይት ጸገዴን እኮ እኔ እኮ በተደጋጋሚ ጮህኩ። አረ ምን ነው ወልዳያ ሄዳችሁ? ምን ነው እናንተ የምትጠይቁት ወልቃይት ጠገዴ አይደል እንዴ? ምዕራብ ትግራይ ለምን ነው የማትሄዱ? ለምን ነው በሱዳን በኩል መተንፈሻ የማትፈልጉ? የሚያስፈልጋችሁ ለምን ነው የጦር መሳሪያም ሆነ እርዳታ እንዲገባላችሁ በሱዳን በኩል የማትከፍቱት ስንላችሁ ነበር እኮ። አትችሉማ። ለዛ ነው እውነትም በቃ ቀብራራው ጎንደሬ እንግዲህ አንገቱን ቀና ብሎ ይሄዳል ማለት ነው። ምንድን ነው ያለ? የቋራ ህዝብ፣ የወልቃይት ጠገዴ ህዝብ ብረሳሽ ቃለ መሐላ የሃይማኖት አባቶችን ጠሩና ኑ ተለው ብለው እንግዲህ ለቆ የወጣ ሰው ተመልሶ እዚች ከተማ እንዳይገባ አሉ። ቃል ገቡ። እናቶቻችን አስደፍረን፣ እህቶቻችን አስደፍረን አንበሳው ጎንደሬ ብለን ልንደልቅ ልንጨፍር ነው ከእውነት በፍጹም። ስለዚህ ሞታችንም ቀብራችንም እትብታችን ከተቆረጠበት ይህንን አሸባሪ ተላላኪ የሆነ የትህነግ ቡድን እዚያው እንቀብረዋለን። የፈራ ሀገሪቱን ለቆ ከተማዋን የወጣ እንዳይመለስ ቃለ መሐላ ሙስሊሙም ክርስቲያኑም ተማማለ። ሁልህም ጠብቃል። እኛ እያለን እናቶቻችን እንዴት ይወጣሉ? አዛውንቶች እንዴት ነው ጓዝ ተሸክመው አሁን በስተርጅና ወጥተው የሚሄዱት? አረ ነውር ነው ይሄ፣ ለጎንደር አይመጥንም ተባባሉ። ጎንደር በነገራችን ታሪክ ሰርተዋል። ጎንደር ከሰሞኑ የነበረውን ችግር በመፍታት የነበረውን የጎንደርን የኢትዮጵያዊነት ከፍታ፣ ኢትዮጵያዊነት ሲነሳ የጎንደር ነው የሚነሳው እና በሙስሊሙ እና በክርስቲያኑ መካከል ተፈጥሮ በነበረው ችግር አሁን እርቀ ሰላም በማድረግ የሙስሊሙ መቃብርም ካርታ ፕላን በመስጠት የመከፋፈል ሁኔታን በእርቅና በይቅርታ የደመደመችበት ነው። ጎንደር ወደ ከፍታዋ የመመለስ አሁን ደግሞ ጀግኖቿ እየገሰገሱ ነው የሚገኝ። እነ ጌታቸው ረዳ ጌች የአማራ ህዝብ ይቀጥላል። እኛ ከዚህ ቀደም ተሳስቼ ከሆነም ይቅርታ መጠየቅ አለብህ። ይቅርታ በደንብ አድርገህ ይቅር በሉን ብለህ እጅ መስጠት አለብህ። ስለዚህ ጀግናው በየትኛውም አጋጣሚ ቢሆን ዛሬም እጅግ በጣም ብዙ ስራዎች ቢሰሩበትም የአማራ ክልል አሁንም ቢሆን ራሱን እያስጠበቀ ነው። ጀግናው ሼህ ሐሰን ከረሞም አለው ብለዋል። እያግለበለቡት ነው ያለው። እጅግ በጣም በመላው ኢትዮጵያውያን ያላችሁ ሰላምታን አድርሰዋል። በተለይ ዘመን ተሻጋሪው በወቅታዊ መረጃ በመስጠት እንዲሁም ከእሳቸው ጋር በቅርበት በመነጋገር እያደረስከን ላለው መረጃ ከልብ ነው የምናመሰግን። ሼህ ሐሰን ከረሞ ከኦሮሚያ፣ ከአፋር፣ ከተለያየ ሁሉም የመጣው እኔ ልሙት እኔ ልሙት እርስዎ ወደኋላ እያለ ነው ያለው። ኢትዮጵያዊነት ከሁሉም በላይ ነው። ከብሔር፣ ከቋንቋ፣ ከሃይማኖት በላይ ሂዶ ሁሉም ሰው እከሌና እከሌ መሆኑ አይታወቅም ነው ያሉት ጀግኖቹ። በመሆኑም ጀግኖቹ በዛሬው ዕለት እንግዲህ የማይጠብሪን ከተማ ሙሉ ለሙሉ ተቆጣጥረዋል። እየገሰገሰ ነው የሚገኘው። የሼህ ሐሰን ከረሞ እጅግ በጣም ከእውነት ከእውነት በኢትዮጵያ እኒህ ሰው የአርበኝነትን የሚያስታውስ፣ በዚህ እድሜያቸው ብዙዎቹ ጫት ይዘው ዱዓ እናርግ እያሉ ወይም ጥሩ ነው ያን ለመንካት አይደለም፣ ግን በዚህ ስሜት በፍጹም በሚል ወጣቱን አስተባብረው ወደ ትግል በመግባት እነጌችን አንገት ያስደፉ የዘመናችን መሪ የሆኑ ታሪክ ሁሌም ቢሆን ይህ ሽማግሌ በዚህ እድሜው በ70 ዓመቱ እንዲህ የሚታገል አርበኛ ከእውነት ከእውነት ከቃላት በላይ ነው። አላህ ረጅም እድሜ ይስጣቸው። በፍጹም እንደውም በአንድ ወቅት የሆነ የሚያስሩት ነገር አለ አሉ። ምንድን ነው? ህወሓት የሆነ ነገር የሚያስረው አለ። ስለዚህ እነዚህ ሰዎች ጥይት አይመታቸውም ሲባል ሼህ ሐሰን ከረሞ ናቸው ብቅ ብለው በሚዲያ ኢዲያ እንዲህ እያላችሁ ህዝቡን አታስፈራሩብን፣ ስንቱን ነው እኛ ያረገፍ ነው፣ እንዲህ አትበሉ፣ እንዲህ የሚባል የለም፣ ቀላል ይገላቸዋል እንዲህ ስንቱን ነው እኛ ያረገፍ ነው እያሉ አንበሳ አንበሳ እኮ ናቸው እንዴ! ኧረ ወዲያ የምን ጥይት አይገላቸው። እንዲህ እያላችሁ እልቅ ወጣቱን አታስፈራሩብን፣ ለቆ እንዲሄድ አታድርጉ፣ የሞራን እንዲህ አርግፈናቸዋል። ኑተንና ተመልከቱ አሉ ጀግናው አንበሳው ማለት ነው። ስለዚህ ጀግናችን በራያ ግንባር በቅርቡ እንደነገርኳችሁ መንግስት ሰበር ዜና ማቅረብ አልፈለገም። ይህም ደግሞ ከፖለቲካ ጋር ሊሆን ይችላል ብለን እንገምታለን። ነገር ግን እነዚህ ድሎች በህወሓት ስር ሆነው ቢሆን ኖሮ እጅግ በጣም ከባድ ነበር። ነገር ግን ህወሓት እየለቀቀም እየተናዘዘም በየትኛውም አቅጣጫ የማጥቃት አቅሙ እየደከመ በግፍ ያመጣውን አሁን ስነ ልቦና ለመጠገን በተለይ በአላማጣ በኩል በሰቆጣን ለመያዝ ያደረገው ሙከራ ሳይሳካ ቀርቷል ማለት ነው። እንዳለ ነው የረገፈበት። ነገር ግን እነዚህ ቪዲዮ እንዳይቀረጹ መንግስት አስጠንቅቋል። ወታደሩም ሞባይል ይዞ በፍጹም፣ ምክንያቱም ነገ ላይ ከትግራይ ህዝብ ጋር አብረን የምንኖር ይህ አሳዛኝ ጠባሳ ኢትዮጵያውያን ስነ ልቦና ከባድ ለተለያየ ዓላማ ሊያውሉት ስለሚችል ተው ስለተባለ እንጂ በጣም በሚያሳዝን ሁኔታ የትግራይ ወጣት እየረገፈ ነው የሚገኘው። ነገር ግን በሰሜን ጎንደር አካባቢ ያለው እጅግ አመርቂ የሆነ ይህንን ቡድን ልክ የሚያስገባ ጀግኖቹን አያውቅም። በነገራችን ላይ ማወቁን ያውቃል። በተደጋጋሚ አፍንጫው ላይ ያለው ወልቃይት ጠገዴ በተለይ የውርደቱ የመጀመሪያውን ካባ ያከናነበው ኮሎኔል ደመቀ ዘውዱ ጎንደር ድረስ ይህ ልቡ ያበጠበት ከሰው መንደር ሂዶ ከማሳደዱ አንሶ ወልቃይት ጠገዴ ከማሳደዱ የማንነት አስመላሹን ኮሚቴ ተደብቆና ተጠልሎ ባለበት እንኳ ድንገት በመግባት ድንገት ሰብሮ በመግባት ያደረገው ሙከራ የጥጋቡ ልክ ያኔ ተነፈሰ። ያኔ የጎንደር የአርማጭሆ ህዝብ እንዴ በመኪናው እየጫነ ይህን ከባድ መሳሪያ ለካም የታጠቀ ነው። መለስ ዜናዊ በአንድ ወቅት እውነትም ተናግረዋል። የአርማጮን ህዝብ መሳሪያን አውልቅ ማለት ሱሪህን አውልቀህ ሂድ የማለት ያክል ይቆጠራል አሉ። ጀግናው የአርማጭሆ ህዝብ እነሆ ልክ እያስገባው ይገኛል። እና በመሆኑም እንኳን ደስ አላችሁ። ትግሉ አሁንም ቢሆን የትግራይን ህዝብ ነፃ መውጣት አለበት። በዚህ አጋጣሚ ታጠቅ ለብልጽግና ወይም ደግሞ ለአብይ ወይም ደግሞ የትግራይ ጥላቻ አይደለም። ነገር ግን ይህ ወንበዴና በተለይ በተለይ እንስሳ እንኳ ሳይቀር በደብረ ዘቢጥ ነው አካባቢ መጥቶ በነበረበት በጋሸና በኩል ወደ ደቡብ ጎንደር ወደ ጋይንት መጥቶ በነበረበት አይመቱ ምት ሲመታ ያኔ እንስሳ እንኳ ሳይቀር እየገደለ ነበር ይሄድ። እንስሳ እንኳ ሳይቀር ማለት ባልቴቶችን፣ መነኩሴዎችን፣ ቤተክርስቲያን ውስጥ የነበሩ ታዋቂ የተከበሩ ሰዎችን እያዋረደ ማለት ነው። እያዋረደ ትምህርት ቤቱን እየሰባበረ፣ ኮምፒውተር እየሰባበረ፣ ባንክ ቤት እየሰባበረ፣ የተለያዩ የእድር ቦታዎችን እየሰባበረ፣ ለእናት ከልጇ ፊት እንድታፍር እያሸማቀቀ ያ ሁሉ አድርጓል። እኛ በትግራይ እናቶችም ተፈጽሞ ከሆነ የፈጸሙ አካላት ለህግ ይቅረቡ። ይሄ ላይ ምንም ነገር ሽፋን የምንሰጠው የለም። የኛ መከላከያ ወይም ሌላ አካል ቅዱስ ነው የተረጋገጠ ነው እያልኩ አይደለም። ነገር ግን በቀል በአማራ በንጹሐን ዜጋ ላይ ምን ባጠፋ ያ ሁሉ የሆነውን ምክንያት ጀግናው እየገፋ ነው የሚገኘው። ድሉ በቅርቡ ሰበር ዜናዎችን እንሰማለን። መቀሌ በርቀት ይታየኛል። በስንት አቅጣጫ ነው የሚታይ? 1 2 3 4 5 6 አቅጣጫ። መቀሌ የሰሜኗ ኮከብ መቀሌ እፎይ ብለሽ በላይ በድሮን በጀት ደንግጠሽ ሳይሆን መቀሌ ከሌሎች ወንድሞችሽ ጋር በእርቀ ሰላም የአማራ የሃይማኖት አባቶች፣ የትግራይ የሃይማኖት አባቶች፣ ወጣቶች፣ ታዋቂ ሰዎች ተቃቅፈው ለአንዴና ለመጨረሻ ጊዜ ጠላቶቻችን በሚያሳፍር በእርቀ ሰላም የሚፈታበት ጊዜ ሩቅ አይሆንም። ይህንን እብሪተኛ ኃይል ለአንዴና ለመጨረሻ ጊዜ መቅበር ያስፈልጋል። ጀግናው የአማራ ፋኖ፣ የአማራ ልዩ ኃይል እንዲሁም የሀገር መከላከያ ሰራዊት፣ ሌሎች ብሔር ብሔረሰቦችም በጀግናውና በጠንካራው የሀገር መከላከያ ሰራዊት ታቅፋችሁ ያላችሁ ጀግኖች ድል በድል እየሆናችሁ ነው የሚገኘው። ከልብ እናመሰግናለን። ሌላው የአማራ ወጣቶች ፋኖና ልዩ ኃይል ብቻ መሆን አያስፈልግም። ኢትዮጵያን የምትወዱ ከሆነ በመከላከያ ተሰለፉ። ኢትዮጵያን የምትወዱ ከሆነ መከላከያ ይህን አደረገ፣ መከላከያ አይዋጋም፣ መከላከያ ቦታ ለቀቀ ብሎ ከማለት መከላከያውን መቀላቀል አለባችሁ። ከአማራ ከፋኖ ጥሩ ነው።
ልዩ ኃይልም ጥሩ ነው። ነገር ግን መከላከያ ስትሆኑ ደግሞ አየር ኃይል ትገባላችሁ፣ ተኳሽ ትሆናላችሁ፣ አስተኳሽ ትሆናላችሁ፣ ሁሉንም መሆን ትችላላችሁ። በከፍተኛ በዘመናዊ የጦር መሳሪያ አብራችሁ ትሰለጥናላችሁ። ካለው ከክልል አቅም የፌዴራሉ ነውና የፌዴራሉን ብትቀላቀሉ የአማራ ለኢትዮጵያዊነትም ለኢትዮጵያም ጠበቃ ትቆማላችሁ። በተላካችሁበት ቦታ ሁሉ ድል የማድረግ የማሸነፍ አቅም ይኖራችኋል። ስለዚህ ብዙ ጊዜ በመከላከያ ውስጥ የምናየው የደቡብ የኦሮሚያ ነው። አማራ ክልል አሁንም መከላከያ ካልገባህ ነገ ሌላ ጊዜ ሌላ ቀን ነው የሚፈጠረውን አታውቅም። ራስክን ለማስጠበቅም የኢትዮጵያን እወዳለሁ ካልክ መከላከያ ግባ፣ ሀገሪቱን አስጠብቅ። ያሊያ መከላከያን በመሳደብና በመተቸት ወይም ደግሞ ፋኖ ብቻ በመሆን አይደለም። መከላከያው ላይ ከአመራር ብዙ ጄኔራል ያስፈልጋሉ፣ ብዙ ኮሎኔል ያስፈልጋሉ። ለአማራ ክልል ብዙ ነገር ያስፈልጋል። ስለዚህ በዚህ በከፍተኛ በጦር ጥሩ ቦታና በተላካችሁበት ቦታ ጥሩ ስልጠና ከውጭም ከሀገር ውስጥም ሰልጥናችሁ ሀገርንም ለማስጠበቅ እናንተ አለነው ጠበቃ እንቆምለታለን ለሁሉም ኢትዮጵያዊ፣ በበለጠ ደግሞ በአማራነቱ እየተጠቃ ነው ለምትሉት አማራም ጠበቃ የምትሆኑት ወደ ተሻለ ተቋም ስትመጡ ነው። መንደር ለመንደር ሽመል ይዘህና ወይም ደግሞ ጓንዴና ምንሽር ይዘህ ስለ አቅራራ ብቻ ድል ታመጣለህ ማለት አይደለም። ወቅቱ የሚመጥነውን ድሮኖችን፣ የጦር ጀቶችን፣ ስልጠናዎችን፣ ጄኔራሎችን የምትሆነው በኢትዮጵያዊነት አብረህ ስትሳተፍ ነው። ያለህ የወታደር ተዋጽኦ ጠንካራ ከሆነ አይበለውና ትልቅ አደጋ እንኳ ቢመጣ አማራን ለመታደግ መከላከያው የሚከፈለውን መስዋዕትነት ይከፍላል። ያሊያ እዛ ጠላ ቤት ተቀምጠህ መከላከያው በዚህ ሄደ በዚህ መጣ እያልክ ተረት ተረት ብታወራ ተረት ተረት ብቻ ነው የምታወራ። ከወሬ ውጭ አንዳች አታመጣም። ሴራ ነው፣ ገደሉን፣ አስገደሉን፣ አልቃሽ ነው። እኔ አልቃሽ ትውልድ አልወድም። በነገራችን ላይ አልቃሽ ትውልድ የትም አይሻገርም። ስለዚህ ልክ እንደ ወያኔ በጎን ያለቅሳል፣ ለምዕራባዊ ተከበብ የትግራይን ህዝብ ለማጥፋት ይላል። ማን ያጠፋዋል? ጌታቸው ረዳ የትግራይን ህዝብ ለማጥፋት፣ የትግራይ ህዝብ ምን ስላደረገ ነው የሚጠፋ? ነገር ግን የሚሰሩት ስራ እነሱ ደግሞ በሌላ በኩል ሙዚቃቸውን ስትሰሙ አሸናፊ ጀግና። ስለዚህ የአማራ መከፋፈሉን ትቶ ሌላ አጀንዳውን ፖለቲካውን ትታችሁ ከሀገር መከላከያ ሰራዊት መሰለፍ የተማራችሁ በተለይ በዚህ ትልቅ ተቋም ተሰልፋችሁ ጀነራል መሆን አለባችሁ፣ ኮሎኔል መሆን አለባችሁ፣ የጦር ሚግ መያዝ አለባችሁ፣ ድሮን ማብረር አለባችሁ፣ ከፍተኛ የሆኑ ዘመናዊ የጦር መሳሪያዎችን መታጠቅ አለባችሁ። ሀገር እንደ ሀገር ማስጠበቅም ትችላላችሁ። አለ ነው የምትሉት ደግሞ ጠበቃ ነን የምትሉት ለአማራ ህዝብም ጠበቃ ትሆናላችሁ። ይህ ለሁሉም ይሰራል። ነገር ግን በመከላከያው ዘርፍ ላይ ያለው የብሔር ተዋጽኦ የሌሎች ስለሚበልጥ ይህንን ነገር ነቅታችሁ ዛሬውኑ ነቅቶ መስራት ይኖርበታል። በዚህ አጋጣሚ የወሎ ህዝብ መሳሪያ በከፍተኛ ሁኔታ እየታጠቀ እየገዛ ነው ያለ። ይህንን እድል ለቀጣይ ራሳችሁን የምታስጠብቁበት ነው። ካሁን በኋላ ለሚመጣ ማንኛውም ነገር ራሳችሁን የምትመክቱበት ነው። በዚህ መማር አለባችሁ። አንድ ጊዜ ስትሄድ ያደናቀፈ ድንጋይ ስትመለስ ከደገመህ ድንጋዩ አንተ ነህ። የወሎ ህዝብ ነቅተህ ሁሌም የማንም መጫወቻ መሆን የለብህም። የራስህን የሆነ አደረጃጀት ልክ እንደነ ሼህ ሐሰን ከረሙ ታቅፈህና ውጣ በተባልከ ጊዜ መውጣት፣ ጓዝ ይዘህ መሰደት ሳይሆን የት አካባቢ ነው ጦር መጣ ሲሉት በየት ነው ብለህ ስራህን አራግፈህ መሳሪያህን ይዘህ በየት አቅጣጫ ነው ብለህ ማለት ይኖርብሃል። ልክ እንደ ወልቃይት ጠገዴ ህዝብ፣ ልክ እንደ አርማጭሆ ህዝብ ሰሞኑን የሆነው ሁሉ ይሄ ነው። ቃል ነው የተገባቡት። አንድም ከሰሜን ጎንደር ተፈናቅሎ ወዴት ነው የምንገባ ነው ያሉት። ወለጋ ነው የምንሄደው፣ ማን ነው የሚያስጠጋንስ? ስለዚህ አሉ እዝችው እንሞታለን። በፍጹም በእኛ ምድር ላይ በዝች ተረማምዶ ዋና ከተማችን ባህር ዳር ገብቶ ሊቀልድብን፣ በስነልቦናችን ላይ ሊቀልድብን በፍጹም ጠላታችን መሆኑን እናውቀዋለን። የሲቪል አየር መንገዳችንን ቢችል በሮኬት ሲመታ የነበረ እጅግ አደገኛ ቡድን ነው። ይህንን ቡድን ምንም ይሁን ምን ይህን አሸባሪ ቡድን ልክ የማስገባት ልኩን አውቆ አልችልም አዎ አምን ያለው እስከሚል ድረስ ልክ ማስገባት አለብን በሰፈራችን ከመጣ ብለው ነው። ያ ስሜት አለ፣ ያ ቁጭት አለ። ችሎ ቢሆን ነጌታቸው ረዳ ማንኛውም ከየትኛውም አገር የሚነሳ አውሮፕላን እንመታለን አለ። 7 ሮኬቶች ነበሯቸው። በ7 ሮኬት እነሱ ግን ዓለምን የአቶሚክ ቦምብ የተቆጣጠሩ ያክል ሲደሰኩሩብን ነበረ።
ጀግናው ነገር ግን ጀግናው የሰሜን ጎንደር ህዝብ እነሆ ልኩን አስገብቶታል ማለት ነው። ለዛሬው ለአሁኑ ይሄው ነው ያሉ መረጃዎችን። እርግጥ ነው መንግስት እየደበቀ ነው። መንግስት እያሸነፈ ነው። የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ቅንጣት ታክል መግለጫ እንኳ አልሰጡም። ቤት እያስመረቁ ነው። ስለ ባንክ እያወሩ ነው። እነጌታቸው ረዳ ግን ዓለም ላይ እየጮሁ ነው። መንከባለል ጀምረዋል። መንግስት ይህንን ነገር ማጯጯህና እውቅና መስጠት አልፈለገም። እምሽክ በቃ ተንቀሳቀሰ ከጉድቡ እምሽክ። ስለዚህ እኛ የትግራይ ህዝብ ነፃ ወጥቶ በሰላም እንዲኖር፣ ከሁሉም ኢትዮጵያውያን ጋር በነፃነት እንዲኖር ምኞታችን ሰፊው የትግራይ እናት ሁሌም ልጇን መገበር ይብቃ። ትምህርት ቤቶች ይከፈቱ፣ ሁሉም መስሪያ ቤቶች ይከፈቱ። ይህ መልእክታችን ነው። በቀጣይ ሌላ መረጃ ሲደርሰን ደግሞ ወደ እናንተ የምንቀርብ ሲሆን ታጠቅ ሚዲያ የህዝብ ነው፣ ኢትዮጵያዊነትን ያቀነቅናል። ታጠቅ ሚዲያ የአብይ አይደለም። ታጠቅ ሚዲያ የብልጽግና አይደለም። ታጠቅ ሚዲያ የአማራ፣ የትግሬ፣ የኦሮሞ፣ የማንም ብሔርተኛ አይደለም። ታጠቅ ሚዲያ የታላቋ ኢትዮጵያ ደጋፊ ነው። ኢትዮጵያችን ትለመልማለች። ኢትዮጵያችን አሸናፊ ትሆናለች። ኢትዮጵያን የነካ ሁሉ ለታጠቅ ጠላቱ ነው። ልክ እናስገባዋለን። እኔ እኮ ቀድሜም ተናግራለሁ። አትደንግጡ። ለዚህ ጥቂት ወንበዴ ቡድን ልክ የሚያስገባ ዝግጅቱ ተጠናቋል ብያችኋለሁ። ወደ ወልቃይት ጠገዴ ቅንጣት ታክል እንደማይሞክረው ነግሬያችኋለሁ። ነገር ግን ለመሞከር ያደረገው ሙከራ እነሆ የጁንታው ወታደር መላ የጠፋው የሰውን ሲፈልግ የራሱን ያጣው። ስለዚህ ይህ መላ የጠፋው ቡድን አሁን ላይ የእርዳታውን ብስኩት በየምሽጉ እያዝረከረከ ዳሌውን እንደ ወናፍ እያማታ መሮጥ ጀምሯል። እነሱም መቼም አያፍሩ። ሲለምኑ ለነጮች ተጨፈጨፍ፣ የውጭ የወራሪ የዓለም መጥቶ ጨፈጨፈን። እነሱ ያሸነፉ ሲመስሏቸው ደግሞ በጠንካራው ክንዳችን ይላሉ። እንግዲህ የሚያዋጣህንም አንተ ታውቃለህ ነው መልሳችን። ታጠቅ ሚዲያ በሌላ ቪዲዮ እስከሚመጣ ድረስ መረጃውን ከወደዳችሁት like እና share አድርጉት። ለፈጣን መረጃ ታጠቅ ሚዲያ።